እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።
ወገኖቼ፣ ጌታችን ኢየሱስ ክርስቶስ የመጣው ዋናው ዓላማ ከአባታችን ጋር ሊያገናኘን ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሲናገር ምን አለ? እኔ መንገድ፣ ሕይወት፣ እውነትም ነኝ፣ በእኔ በቀር ማንም ወደ አብ የሚመጣ የለም ይላል። መላእክት አያመጡንም፣ ቅዱሳን አያመጡንም፣ ሰማዕታት አያመጡንም። ወደ እግዚአብሔር የሚያመጣን ከእግዚአብሔር ጋር እርቀ ሰላም እንድናደርግ ያደረገ ክርስቶስ ኢየሱስ ነው። ነፃ የሚያወጣው የእግዚአብሔር ቃል እውነትን ታውቃላችሁ፣ ያወቃችሁትም እውነት አርነት ያወጣችኋል። ስለዚህ ክርስቶስ የመጣው ከአባታችን ጋር ሊያስታርቀን ነው። እግዚአብሔር የተባረከ ይሁን። ከአባታችን ጋር ሊያገናኘን ነው ክርስቶስ የመጣው እና በጣም ይደንቃችኋል። ማቴዎስ 7 ላይ፣ ማቴዎስ 6 ላይ ስንት ጊዜ እግዚአብሔርን አባት ብሎ እንደጠራ በጣም የሚያስደንቅ ነው። ጌታችን ኢየሱስ ክርስቶስ እንደዚህ ይላል። ምዕራፍ 6 ላይ እግዚአብሔር አባታችን ሊሆን ነው የሚፈልገው። በፍጥረት አባታችን ነው። አሁን ደግሞ በክርስቶስ የመጣው የእግዚአብሔር ቃል ሲናገር ዮሐንስ 1:12 ላይ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እንደገና ኤፌሶን ስራ በእርሱ ስራ ለእግዚአብሔር ልጆች ሆነን። እግዚአብሔር የተመሰገነ። በማን ስራ? በክርስቶስ ኢየሱስ ስራ። ጌታን መቀበል ማለት እንደ ዕቃ ጌታን አምጥቶ ቤት ውስጥ ማስቀመጥ አይደለም። ጌታን መቀበል ማለት ጌታን መከተል ነው። ትምህርቱን፣ ምሳሌውን መከተልና እሱን መታዘዝ ነው ጌታን መቀበል ማለት። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር ቃል ሲናገር ማቴዎስ 6 ላይ ብዙ ነገር ያስተካክላል። የሰማዩ ጌታችን እንደዚህ ይላል፣ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው በአባታችሁ ዘንድ ዋጋ የላችሁም። በግብዝነት የሚደረግ ለታይታ ሰው እንዲያየን፣ ሰው እውቅና ለማግኘት፣ በሰው ዘንድ ተቀባይነት ለማግኘት ብለን የምናደርገውን ነገር ሁሉ ጌታ አይቀበለው፣ እግዚአብሔር አብ አይቀበለው። ስለዚህ ስጦታ በምታደርጉበት ጊዜ በስውር የሚያይ አባታችሁ በግልጥ እንዲከፍላችሁ በስውር አድርጉት ይለናል። እግዚአብሔር የተባረከ ይሁን። እግዚአብሔር ሁልጊዜ ለመታየት ስናደርገው ግብዝነት ነው የሚለው። እግዚአብሔር የተባረከ። ግብዝ ማለት ደግሞ actor ማለት ነው። ሌላውን ሰው ሆኖ act የሚያደርግ። ወገኖቼ፣ እግዚአብሔር አምላክ የምናደርገውን ነገር ሁሉ ከልብ እንድናደርገው ይፈልጋል። ለሰው መታየት ሳይሆን ማድረግ የሚገባን እግዚአብሔር እንዲያይልን ነው። ተመልከቱ፣ የእግዚአብሔርን ሰዎች ታሪክ በምንመለከትበት ጊዜ ያንን ባህሪ እንመለከታለን። ነህምያን በምንመለከትበት ጊዜ በጣም የሚደንቃችሁ ቤተ መንግስት ትቶ መጥቶ የኢየሩሳሌምን ቅጥር በሚሰራበት ጊዜ በሚያደርገው ነገር ሁሉ እግዚአብሔር ሆይ ይህንን እይልኝ ይል ነበር። ጌታ የተባረከ ይሁን እና ለሰዎችም ስትሰጡ ይላል እንደ ግብዞች አትሁኑ፣ በሰው ዘንድ ሊከበሩ በምኩራብም በመንገድም እንደሚያደርጉ በፊትም መለከት አታስነፋ፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። እኔ ግን ምጽዋት ስታደርግ ምጽዋትህን በስውር እንዲሆን ቀኝህ የምትሠራውን ግራህ አይወቅ፣ በስውርም የሚያይ አባትህ በግልጥ ይከፍላል ይላል። እግዚአብሔር በስውር ሲያይ ጌታ ይባረክ፣ በአደባባይ ይከፍላል። ጌታ የተባረከ ይሁን። ዳዊት አንበሳና ድብን ሲገድል በስውር ነው ያደረገው። ነገር ግን ጎልያድን ሲገድል በአደባባይ ነው ያደረገው። ጎልያድን ሲገድል ዳዊት እርሱ እንዲታወቅ አይደለም፣ ስሙ እንዲገን አይደለም። በጣም የሚደንቃችሁ ነገር ነው። ነገር ግን እግዚአብሔር እርሱ አምላክ እንደሆነ በእስራኤል እንዲታወቅ፣ በጦር ወይም በሌላ መሳሪያ የማያድን እንዲሁ የሚያድን አምላክ እንደሆነ እስራኤል ሁሉ ያውቅ ዘንድ ነው። በስውር የምናደርገውን ነገር ሁሉ በአደባባይ የሚከፍል አምላክ አለ። እግዚአብሔር የተመሰገነ ይሁን። ስትጸልዩም እንደ ግብዝ አትሁን፣ ለመታየት አትጸልይ ነው የሚለን። እግዚአብሔር የተመሰገነ ይሁን። አንዳንድ ሰው እንደሱ ጸሎተኛ የለም፣ እንደሱ ቃሉን አንባቢ የለም እንዲባል ለሰው ታይታ ነው የሚያደርጉት። እግዚአብሔር ያንን አይቀበለውም። እግዚአብሔር የተመሰገነ ይሁን። ስለዚህ አንዳንድ ሰዎች በአደባባይ እንዲታዩ፣ በምኩራብ እንዲታዩ፣ በመንገድ ላይ እንዲታዩ ለታይታ ነው ጸሎታቸውን የሚያደርጉት። ያንን እግዚአብሔር አይቀበለውም። ስትጸልይ ወደ እልፍኝህ ግባ ይላል፣ በርህንም ከኋላ ዝጋ ይላል። በስውር የሚያይህም አባትህ በግልጽ ይከፍልሃል። ስለዚህ ጸሎት በምታደርግበት ጊዜ በእኔ ፊት ለመሆን ነውና የምትጸልየው። እግዚአብሔር የተመሰገነ ይሁን። ወደ ቤትህ ግባ፣ በርህንም ከኋላ ዝጋ፣ በስውር የሚያይ አባትህ በግልጥ ይከፍላል። እግዚአብሔር የተመሰገነ ይሁን። ወደ እግዚአብሔር በምንቀርብበት ጊዜ ሴልፎኖቻችንን ሁሉ፣ ኮምፒውተሮቻችንን ሁሉ መዝጋት አለብን። ይሄ ማለት ምንድን ነው መሰለ? ሳታቋርጡ ጸልዩ ብሎናል። Motive ትክክል ይሁን። አሁን እኔ የምነግራችሁ እከሌ ግብዝ ነው፣ እከሊት ግብዝ ናት እንድንል አይደለም። ምክንያቱም በውስጥ መነሻ ሀሳብ መፍረድ የሚችል እግዚአብሔር፣ ልብና ኩላሊትን የሚመረምር እግዚአብሔር ብቻ ነው። እንድንፈርድ ሳይሆን ራሳችን እንድንጠነቀቅ ነው። እግዚአብሔር የተባረከ ይሁን። ጌታ ይክበር። ስለዚህ ስትጸልይም ለታይታ አታድርገው፣ ስትጾም ለታይታ አታድርገው፣ ስትሰጥ ለታይታ አታድርገው። እና የእግዚአብሔር ቃል ኃይለኛ ቃል እዚህ ጋር ይናገራል። አሕዛብ ይላል ቁጥር 7 ላይ፣ 6:7 ላይ፣ በመናገራቸው ብዛት እንዲሰሙ ይመስላቸዋል። ስትጸልዩ እንደነርሱ በከንቱ አትድገሙ፣ ስለዚህም አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እግዚአብሔር አብ የሚያስፈልገንን የሚያውቅ ከሆነ ለምን ጸሎትስ ያስፈልጋል ብላችሁ አታስቡም? ሳትለምኑት እሱ የሚያስፈልጋችሁን ያውቃል። እሱ ከሚያደርገው ነገር ልንገራችሁ። ምዕራፍ 5 ላይ ቁጥር 43 ላይ እንደዚህ ይላል፣ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካምን አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? እግዚአብሔር የተመሰገነ ይሁን። ተመልከቱ፣ እግዚአብሔር የሰማዩ አባታችን ዝናብ ከሌለ ፀሐይ ከሌለ ምን ማለት ነው? ምግብ የለም ማለት ነው። ዝናብን ደግሞ ለይቶ በጻድቃን ላይ አፍስሶ ኃጢአተኞችን አይከለክልም። ለሰው ሁሉ ይሰጣል። ዝናብ ስጠን ብለን ሳንጠይቀው እግዚአብሔር ዝናብን ያፈስልናል። ስለምተነፍሱት አየር እግዚአብሔርን ጠይቃችሁ ታውቃላችሁ? የምንተነፍሰው አየር ባይኖር ለሰከንድ አንኖር። ጠዋት በጤንነት ስንነሳ ተመስገን ሳምባዬ እንዲሰራ፣ ልቤ እንዲሰራ፣ ጨጓራዬ እንዲሰራ፣ አእምሮዬ እንዲሰራ አደረክ ብላችሁ ታውቃላችሁ? ካደረጋችሁ እሰየው። ግን እግዚአብሔር በውስጣችን ያሉ ነገሮች፣ እነዚህ የሰውነታችን ክፍሎች ሁሉ በስልጣኑ ቃል ደግፎ ይዞ እንዲሰራ የሚያደርግ አምላክ ነው የሰማዩ አባታችን። እግዚአብሔር የተባረከ ይሁን። ስለዚህ ይሄ የሰማዩ አባታችሁ የሚያስፈልጋችሁን ያውቃልና በከንቱ አትድገሙ ይለናል። ስለዚህ ጸሎት ምንድን ነው? እንግዲህ በከንቱ አለመለፍለፍ ከሆነ ጸሎት ምንድን ነው? አንደኛ ጸሎት ከአባታችን ጋር ህብረት የምናደርግበት ነው። እግዚአብሔር የተመሰገነ ይሁን። ከሰማዩ አባታችን ጋር ህብረት የምናደርግበት፣ ተመስገን አምላኬ፣ እወድሃለሁ፣ አከብርሃለሁ፣ ከሱ የምንሰማበት ቦታ ነው። ተናገረኝ ጌታ፣ በቃል ተናገረኝ የምንል እርሱን የምናመልክበት ቦታ ነው። ለእርሱ ክብርን፣ አምልኮን፣ ስግደትን የምንሰጥበት ቦታ ነው። ጸሎት በቃ ዝም ብለህ ይህን አርግ፣ ይህን አርግ፣ ይህን አርግ ስንለው እግዚአብሔርን እንደ ባሪያ እያዘዝን ነው። እግዚአብሔር አምላክ ነው፣ መመለክ ይገባዋል። እግዚአብሔር ምስጋና ይገባዋል፣ መወደስ ይገባዋል። ለእግዚአብሔር ልንሰግድለት ይገባል። አንዳንድ ጊዜም በፊቱ ጸጥ ብለን ቁጭ ልንል ይገባል። ቃሉን ከፍተን አስተምረን ልንለው ይገባል። ከእግዚአብሔር ጋር ህብረት ማድረግ ነው ጸሎት። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ጸሎት ባጭሩ ይነግረናል። ስትጸልዩ ይላል እንደዚህ በሉ፣ በሰማያት የምትኖር አባታችን ሆይ። ሃሌሉያ! እግዚአብሔር በሰማይ ነው ያለው። ጌታ የተባረከ ይሁን። ሃሌሉያ! ሰማይ ዙፋኑ፣ ምድር የእግሩ መረገጫ ናት። በሰማያት ያለ አባታችን ሆይ፣ ለእኔ ብቻ ሳይሆን አባት ለሚከተሉት ሁሉ አባት ነው። ስለዚህ ህብረታችን ከእግዚአብሔርም ጋር ከሰውም ጋር ነው ማለት ነው። ስምህ ይቀደስ። መጀመሪያ ምስጋና ነው። ስሙን እንቀድሳለን፣ ውዳሴ እንሰጠዋለን፣ አክብሮት እንሰጠዋለን፣ ምስጋና እንሰጠዋለን። እግዚአብሔር የተመሰገነ ይሁን። ስምህ ይቀደስ። ስሙ ኤልሻዳይ ነው፣ ሁሉን ቻይ አምላክ ነው። ስሙ አዶናይ ነው፣ የሁሉ ጌታ ነው። እግዚአብሔር የተመሰገነ ይሁን። ስሙ ያህዌ ሮሂ ነው፣ እግዚአብሔር እረኛችን ነው። ስሙ መድኃኔ ዓለም ነው። የኢየሱስ ስም የዓለም መድኃኒት ነው። እግዚአብሔር የተባረከ ይሁን። ስለዚህ ስምህ ይቀደስ። ይቀደስ ማለት ስምህ ከሁሉ በላይ ነው። አንተን የሚመስል በሰማይም በምድርም የለም። አንተ ልዩ ነህ። በቅድስና የተሞላህ አምላክ ነህ። ቅዱስ ቅዱስ ቅዱስ፣ ከሁሉ የተለየ፣ ነውር የሌለብህ፣ እንከን የሌለብህ፣ በባህሪ ቅዱስ፣ መንፈስህ ቅዱስ፣ ቃልህ ቅዱስ፣ አሰራርህ ቅዱስ፣ ፍርድህ ቅዱስ፣ ቅዱስ አምላክ እግዚአብሔር የተባረከ ይሁን። መንግስት ትምጣ። መንግስት አለች፣ እግዚአብሔር ያዘጋጃት መንግስት፣ ዘላለማዊ መንግስት።
ይሄ መንግስት ያልፋል። በምድር ያለው መንግስት ሁሉ ያልፋል። ኃያላን ናቸው የምትሏቸው መንግስታት ሁሉ ያልፋሉ። በዛን ጊዜ ዘላለማዊው የክርስቶስ መንግስት በምድር ላይ ይመሰረታል። ጌታችን ኢየሱስ ክርስቶስ ለ1000 ዓመት በምድር ላይ ንጉሥ ሆኖ፣ የጽድቅ ንጉሥ ሆኖ በጽድቅና በምህረት በጽድቅና በፍትህ ምድርን ያስተዳድራል። አሁን ጌታችን ኢየሱስ ክርስቶስ ወደ ምድር በመጣበት ጊዜ ይናገር የነበረው አንድ ቃል ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው ይል የነበረው። መጥምቁ ዮሐንስም ያንኑ መልእክት ነው የሰበከው። ስለዚህ የእግዚአብሔር ጉዳይ መንግስትን የመስጠት ጉዳይ ነው። መንግስት አለ። አሁን ያቺ መንግስት እየሰራች ነው ወይ? አዎ፣ ያቺ መንግስት እየሰራች ነው። እንዴት ነው ወደዛ መንግስት የምንገባበት? እግዚአብሔር የተመሰገነ ይሁን። አንደኛ ዳግም በመወለድ ነው። ለኒቆዲሞስ ያለው ቃል ምንድን ነው? ሰው ከመንፈስና ከውሃ ካልተወለደ በስተቀር የእግዚአብሔር መንግስት ሊገባ አይችልም ነው ያለው። ለሰው የሚያስፈልገው ወደ እግዚአብሔር መንግስት ለመግባት አንደኛ በእግዚአብሔር መንፈስ፣ ይሄ መለኮታዊ ነው። ሁለተኛ በእግዚአብሔር ቃል ዳግም መወለድ አለ። ይህ ሰው ዳግም መወለዱን የምታውቁት፣ ሰው ዳግም እንደተወለደ ወይም አንተ አንቺ ዳግም መወለድሽን የምታውቂው የእግዚአብሔርን ቃል ትጠሚያለሽ፣ የእግዚአብሔርን ቃል ትራቢያለሽ፣ ከቅዱሳን ጋር ህብረት ማድረግን ትወጃለሽ፣ እግዚአብሔርን መታዘዝ ትፈልጊያለሽ፣ እግዚአብሔርን ትራቢያለሽ። ልክ አንድ ሕፃን በሚወለድበት ጊዜ የሚያደርገው ነገር ወዲያው ምንድነው? የእናቱን ጡት መጨበጥ ነው። ማንም እንደዚህ ብለህ ጥባ ብሎ ያስተማረው የለም። ነገር ግን የእናቱን ጡት ይጨብጣል። በእናቱ ጡት ይረሰርሳል። እግዚአብሔር የተባረከ ይሁን። ያ ፍላጎት፣ የመብላት ፍላጎት፣ ጡትን የመጥባት ፍላጎት አብሮት ይሆናል። እኛም ዳግም ስንወለድ የእግዚአብሔርን ቃል እንራባለን። የእግዚአብሔርን መንፈስ እንራባለን። ከቅዱሳን ጋር ህብረት ማድረግ እንራባለን። ጌታን ማገልገል እንፈልጋለን። ጌታን መታዘዝ እንፈልጋለን። መጸለይ፣ ማምለክ እንፈልጋለን። መንፈሳዊ appetite ኣችን ይከፈታል። ሌላው ወደ እግዚአብሔር መንግስት መግባታችንን የምናውቀው ፈቃዱን ለማድረግ በመውደዳችን ነው። ጌታ ሆይ ጌታ ሆይ የሚለኝ ወደ መንግስተ ሰማያት አይገባም፣ የአባቴን ፈቃድ የሚያደርግ እንጂ። ድሮ አመፀኞች ነበር። አሁን መታዘዝ እንፈልጋለን። የእግዚአብሔርን ፈቃድ ማድረግ እንፈልጋለን። የእግዚአብሔር መንግስት ለመግባት ሌላው የሚያስፈልገን የእግዚአብሔር ቃል ሲናገር ካልተመለሳችሁ እንደ ሕፃንም ካልሆናችሁ የእግዚአብሔርን መንግስት ልትወርሱ አትችሉም ነው የሚለው። እንደ ሕፃን መሆን አለብን። ለምን? በሰይጣን መንግስት ብዙ ነገሮችን ተምረናል። አሁን እንደ ሕፃን ሆነን አስተምረን ብለን ወደ እግዚአብሔር መቅረብ አለብን። ለምሳሌ ልንገራችሁ፣ በእግዚአብሔር መንግስት ስንኖር የእግዚአብሔር መተዳደሪያ ደንቡ ከፍ ሊል የሚፈልግ ሰው የሁሉ አገልጋይ ይሁን፣ ራሱን ያዋርድ፣ የሁሉ አገልጋይ ይሁን ነው የሚለን። የሰውን ልብ ለማሸነፍ ተሸነፍ ነው የሚለን። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ነው የሚለን። ለመቀበል ብዙ ሀብት እንዲኖር ስጥ ነው የሚለን። በህይወት ለመኖር ሙት ነው የሚለን። እግዚአብሔር የተባረከ ይሁን። አያችሁ፣ የእግዚአብሔር መንግስት አሰራር በጣም የሚያስደንቅ ነው። ባልንጀራ ከራስህ እንደሚሻል አድርገህ ቁጠር ነው የሚለን። ካለበለዚያ እኔ እበልጣለሁ ከጓደኛዬ፣ እኔ እበልጣለሁ አጠገቤ ካለው ሰው ካል ልናገለግላቸው አንችልም። በኩራት መንፈስ፣ በትዕቢት መንፈስ ተሞልተን በንቀት ነው የምንመለከታቸው። ነገር ግን የእግዚአብሔር ቃል ምንድን ነው የሚያስተምረን? ትልቅ እውነት ነው። ባልንጀራ ካንተ እንደሚሻል ቁጠር ብሎ ያስተምረናል። እግዚአብሔር የተባረከ ይሁን። ተመልከቱ። ከዛ በኋላ ምንድን ነው የሚለው? መንግስት ትምጣ። በእግዚአብሔር መንግስት ውስጥ ሆነን አሁን የጌታ መንግስት ፊት ለፊት በግልጽ አትታይም፣ ግን የእርሱም በሚከተሉት ልጆቹ ጌታ ነግሶ እናየዋለን። በልባችን አንግሰነዋል። በሕይወታችን አንግሰነዋል። ባለን ነገር ላይ አንግሰነዋል። እሱ ጌታ፣ እኛም ደግሞ የእርሱ አገልጋዮች ባሪያዎች ነን። እርሱ ባለቤት፣ እኛ ደግሞ አደራ ጠባቂዎች ነን። እርሱ እረኛ፣ እኛ ደግሞ በጎች ነን። እርሱ ምንጫችን፣ እኛ ደግሞ በእርሱ የምንረሰርስ ነን። እርሱ ሕይወታችን ነው፣ ያለ እርሱ ሙታኖች ነን። ስለዚህ የእግዚአብሔር ቃል የሚለው መንግሥት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የእግዚአብሔር መንግስት ትምጣልን። በምድር ሁሉ የእግዚአብሔር መንግስት ትምጣ። የሰላም መንግስት፣ የጽድቅ መንግስት፣ የፍትህ መንግስት ክርስቶስ እስኪመጣ ድረስ ያቺ መንግስት አትገለጥም። ክርስቶስ በሚመጣበት ጊዜ ግን የጽድቅ መንግስት፣ የሰላም መንግስት፣ የእግዚአብሔር መንግስት ትገለጣለች። መንግስትህ ፈቃድህም በሰማይ እንደሆነች እንዲሁ በምድር ትሁን።
ተመልከቱ፣ የእግዚአብሔር ፈቃድ እኛ በሰላም እንድንኖር ነው። የእግዚአብሔር ፈቃድ እኛ ጤናማ ሆነን እንድንኖር ነው። የእግዚአብሔር ፈቃድ እኛ በጽድቅ እንድንኖር ነው። የእግዚአብሔር ፈቃድ እኛ እንድንዋደድ ነው። የእግዚአብሔር ፈቃድ እኛ ይቅር እንድንባባል ነው። በምህረት ምሕረትን የተቀበለ ምሕረት እንዲያደርግ ነው። ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን። ሃሌሉያ። በደላችንን የዕለት እንጀራችንን ስጠን ዛሬ። ተመልከቱ፣ ለነገ አትጨነቅ ብለዋል። ለቀኑ ክፋቱ ይበቃዋል ብሎናል። ስለዚህ ዕለት ዕለት የሚያስፈልገንን ጸጋ፣ የሚያስፈልገንን ምሕረት፣ የሚያስፈልገንን በረከት፣ የሚያስፈልገንን እንጀራ ከእግዚአብሔር እንጠይቃለን በየቀኑ። እግዚአብሔር የተባረከ ይሁን። ምን ማለቱ ነው? በእኔ ታምነህ ኑር ነው። ታምነህ ተሰማራ። እግዚአብሔር የተባረከ ይሁን። ብዙዎች ለነገ የሚያስፈልጋቸውን ነገር ዛሬ አምጥተው ይጨነቃሉ። ነገ ሀብቴ ቢዘረፍስ፣ ነገ ብገደልስ፣ ነገ ሰዎች ተመልከቱ፣ የነገውን ችግር የምንሸከምበት ጸጋ አልተሰጠንም። ስለዚህ የነገውን ችግር በምንበደርበት ጊዜ በችግር ውስጥ ራሳችንን እንከታለን። በ depression፣ በፍርሃት፣ በጭንቀት እንሞላለን። በየዕለቱን የሚያስፈልገን እሰጥሃለሁ ነው የሚለን። የዕለት እንጀራችንን ስጠን ዛሬ። እግዚአብሔር የተመሰገነ ይሁን። ከዛ በኋላ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። ተመልከቱ፣ እግዚአብሔር አምላክ በደላችንን ይቅር እንዲለን እኛም የበደሉንን ይቅር ማለት አለብን። እግዚአብሔር አምላክ ምሕረት እንደሰጠን እኛም መሐሪዎችን መሆን አለብን። እግዚአብሔር አምላክ እንዳፈቀረን የማንወደደው እንደወደደን እኛም ሰውን ወዳጅ እንድንሆን እግዚአብሔር አምላክ ይፈልጋል። እግዚአብሔር የተመሰገነ ይሁን። ነገር ግን ለሰዎች ኃጢአታቸውን ይቅር ባትሉ ለእናንተም የሰማዩ አባታችሁ ኃጢአታችሁን ይቅር አይላችሁም ይላል። ወገኖቼ ሰዎች በድለውን ሊሆን ይችላል። አንድ ጊዜ አንዲት ኮሪ ቴን ቡም የምትባል የጀርመን ሴት በናዚ ጊዜ ሂትለር በሚገዛበት ጊዜ ብዙ አይሁዶችን ደብቃ በቤቷ ታኖር ስለነበረ፣ እሷ ጀርመናዊ ነች። ከእርሷ በዚህ የተነሳ እስር ቤት ገባች። እሷም አባቷም እህቷም እስር ቤት ገቡ። በእስር ቤት ውስጥ አንድ በጣም የሚያሰቃያቸው ወታደር ነበረ። እንደገና ሰውነታቸውን ሲታጠቡ እንኳን በግልጽ ነው በሻወር የሚታጠቡት። የተደበቀ ክፍል አልነበራቸውም። በጣም የተዋረዱበት ቦታ። እዛው እስር ቤት እያለች አባቷንና እህቷ ሞቱ። የሚደንቅ ነው። በኋላ እቺ ሴትዮ እግዚአብሔር preserve ጠብቋት ከእስር ቤት ወጣች። ከእስር ቤት ወጥታ ወንጌል አገልጋይ ሆነች። በፍቅር የተሞላች ወንጌል አገልጋይ ሆነች። አንድ ቀን እየሰበከች እያለች ለመታሰራቸው ምክንያት የሆነውን ወታደር እዛ ሕዝብ መካከል አየችው። ባየችው ጊዜ ጌታ ሆይ እንዴት ብዬ ነው ይህንን ሰው ይቅር የምለው ስትል እግዚአብሔር መለኮታዊ ሰማያዊ ፍቅር ልክ የኤሌክትሪክ shock እንደያዘው ሰው በውስጡ አፈሰሰላት። ያን ሰው አቀፈችው። ያ ሰውም የእግዚአብሔር ምሕረትን ተቀበለ። ወገኖቼ ይቅር አለማለት በሽታ ለራስ ማትረፍ ነው። አልሰርን፣ ካንሰርን፣ የተለያዩ በሽታዎች፣ የአእምሮ በሽታዎችን ለራስ ማትረፍ ነው። ጌታ የተባረከ ይሁን። እግዚአብሔር እንደማረን መሐሪዎች መሆን አለብን። ያልደረሰበት ገላጋይ ያውቃል። ምን አለ አንተ አልደረሰብህም ትሉ ይሆናል። ልክ ነው። በተለይ በምድራችን የተለያዩ ችግሮች አልፈዋል። ግን ምሬት፣ ንዴት፣ ቁጣ፣ በቀል፣ ጩኸት ይጎዳናል እንጂ አይጠቅመንም። እኛም መጉዳት ብቻ ሳይሆን ሰዎችን ጎጂዎች ያደርገናል። ስለዚህ እግዚአብሔር በምሕረት እንድንሞላ እግዚአብሔር አምላክ ይፈልጋል። እግዚአብሔር የተመሰገነ ይሁን። ሌላው በዚሁ ቃል የሚነግረን አንድ ነገር አለ። ጌታ ብልና ቁጥር 11 ላይ ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ለእናንተ በምድር ላይ መዝገብን አትሰብስቡ ይላል። ተመልከቱ፣ ሰው ሀብት ባለጠግነት ክንፍ አለው ነው የእግዚአብሔር ቃል የሚለው። ሰው እኮ እድሜው በሄደ ቁጥር የሚበላውም የተወሰነ፣ የሚፈልገውም የተወሰነ፣ የሚለብሰውም የተወሰነ ነው። 100 ዓመት ደግሞ 5200 ሳምንት ነው። እና ሀብትን ስንሰበስብ ጥሩ ነው። ድህነትን አልወድም። ድህነት በረከት አይደለም። ድህነት መርገም ነው። ነገር ግን እግዚአብሔር የሚሰጠን ለሌሎች እንድንተርፍ ነው። ዮሴፍ ሲባረክ ግብፃውያንን ባረከ፣ የዓለምን ሕዝብ ባረከ፣ ወንድሞቹን ባረከ። በሰጠን ቁጥር እግዚአብሔር ሌሎችን ስለሚያይ ነው። ነገር ግን ሀብቱን በምናከማችበት ጊዜ አንደኛ ሌባ ይጠራል፣ ሁለተኛ ይበላሻል ነው የእግዚአብሔር ቃል የሚለው። ሶስተኛ ሀብቱ ምን ይሆናል መሰላችሁ? ልባችንን ይይዛል። በቃ ሰው ሰብሮብኝ ቢሆን ጠባቂ በዚህ በኩል ላቁም፣ በዚህ በኩል ላቁም እያላችሁ በድንጋጤ ነው የምትኖሩት፣ በስጋት ነው የምትኖሩት።
እግዚአብሔር አምላክ ግን ሰጪዎች እንድንሆን ይፈልጋል። እንደ ወንዝ ፈሳሾች እንድንሆን ነው ጌታ የሚፈልገው። የተቀበልነውን የምናስተላልፍ ሰዎች እንድንሆን ነው እግዚአብሔር አምላክ የሚፈልገው። ታዲያ እዛው ቃል ላይ ኃይለኛ ቃልን ይናገራል። ለእግዚአብሔርና ለገንዘብ ልትገዙ አትችሉም ይላል። ምረጥ አንዱን ነው የሚለው። ገንዘብን የሚያመልኩ ሰዎች፣ ለገንዘብ የሚገዙ ሰዎች ሰውን ገለው ገንዘብ ይዘርፋሉ፣ ይሰርቃሉ፣ ሰዎችን ያጠፋሉ፣ ይዋሻሉ፣ አድማ ይመታሉ የሰውን ገንዘብ ለመውሰድ። ወገኖቼ ለእግዚአብሔር ግን ስንገዛ ሰጪዎች እንሆናለን፣ ባራኪዎች እንሆናለን፣ ማካፈልን እንማራለን፣ ንጹሕ ሕሊና ይዘን እንመላለሳለን። ስለዚህ ገንዘብ ይላል አምላክ ነው ይላል። ወይ እግዚአብሔርን ምረጥ ወይም አምላክን ምረጥ። እግዚአብሔርን የመረጠ ሰው ለእግዚአብሔር ይገዛል። ገንዘብን የመረጠ ሰው ለገንዘብ በመገዛት ሰውን ይገላል፣ ያጠፋል። የማያደርገው ጥፋት የለም። እግዚአብሔር ከዚህ ይጠብቀን። ስለዚህ ሁለት ጌቶች ናቸው ያሉት፣ ወይ ገንዘብ ነው ወይ እግዚአብሔር ነው። በዓለም ላይ ለገንዘብ የሚገዙ ሰዎች አደገኛ ሰዎች ናቸው፣ ጨካኞች ሰዎች ናቸው። ምንም ክፉ ነገር ከማድረግ ወደ ኋላ አይሉ። አንድ ጌታ ነው ያለን፣ ያውም እግዚአብሔር ነው። ስለዚህ ይሄ እግዚአብሔርን የሚከተለውን ሰው የእግዚአብሔር ቃል ሲናገር አትጨነቅ ይላል። በምትበላው በምትለብሰው አትጨነቅ ነው የሚለው። እግዚአብሔር የተመሰገነ ይሁን። አሜን። ለምን ነፍስ ከመብል ሰውነትም ከልብስ ይበልጣል ነው የሚለው። እግዚአብሔር የተመሰገነ ይሁን። ወደ ሰማይ ወፎች ተመልከት፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። የምድር አበቦችን ተመልከት። እነዚህን ውብ አድርጎ እግዚአብሔር አበቦችን በቀለማት አሸብርቀው ያማሩ እንዲሆኑ ያደርጋል። ንጉሥ ሰለሞን ምንም እንኳን እጅግ ባለጠጋ ቢሆን፣ በሱ ዘመን ወርቅ እንደ ድንጋይ ቢሆንም በኢየሩሳሌም ከነሱ እንዳንዱ አልለበሰም ይላል። እግዚአብሔር ዛሬ ታይቶ ነገ የሚጠፋውን የምድር አበባን እንደዚህ የሚያለብሰው ከሆነ እናንተንማ እንዴት ይላል። ስለዚህ ስለምትበላው አትጨነቅ፣ ስለምትለብሰውም አትጨነቅ። ምን ላድርግ? አስቀድመህ አስቀድመህ ንጉሡን ፈልግ፣ የእግዚአብሔርን መንግሥት ፈልግ፣ ለእግዚአብሔር ተገዛ፣ ከእግዚአብሔር ጋር ተስማማ፣ ከእግዚአብሔር ጋር አንድ ሁን፣ በመንገዱ ሂድ፣ ፈቃዱን አድርግ፣ ለእግዚአብሔር ተገዛ። እግዚአብሔር የተመሰገነ ይሁን። አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ። ክርስቶስ ያጸደቀን በጽድቅ እንድንኖር ነው። የሚያስፈልጋችሁም ሁሉ ይጨመርላችኋል ይላል። ስለ ነገ አትጨነቅ፣ ለቀኑ ክፋቱ ይበቃዋልና ይላል። ይህ የእግዚአብሔር መንግሥት ስንል ምን ማለታችን ነው? ተመልከቱ፣ ሮሜ 14:17 ላይ ምን ይላል? የእግዚአብሔር መንግሥት ጽድቅ ናት። ጌታ የተባረከ ይሁን። ጌታችን ኢየሱስ ክርስቶስ ጽድቅን ወደድክ አመፃን ግን ጠላህ ይላል። ጌታ ኢየሱስ ክርስቶስ ኃጢአትን ሊያስወግድ ነው የመጣው እንጂ ኃጢአትን ሊጨምርልን አይደለም የመጣው። ጽድቃችን የሆነው ክርስቶስ ኢየሱስ በጽድቅ እንድንመላለስ ነው። ያነጻን በንጽህና እንድንመላለስ ነው። ብርሃን የሆነው ሆኖ የመጣው በብርሃን እንድንመላለስ ነው። የእግዚአብሔር መንግሥት ጽድቁንም ፈልጉ ነው ያለን። ስለዚህ የእግዚአብሔር መንግሥት ጽድቅ ናት። የእግዚአብሔር መንግሥት ሰላም ናት። የአእምሮ ሰላም፣ የልብ ሰላም፣ ከሰው ጋር ሰላም፣ ከእግዚአብሔር ጋር ሰላም። እግዚአብሔር የተመሰገነ ይሁን። ኃጢአታችንን ይቅር ካለን በኋላ ሰላምን ነው የሰጠን። የልብ ሰላም፣ የአእምሮ ሰላም፣ ከሰው ጋር ሰላም፣ ከእርሱ ጋር ሰላም። ሃሌሉያ! የእግዚአብሔር መንግሥት በመንፈስ ቅዱስም የሆነች ደስታ ናት ይላል። የእግዚአብሔር መንግሥት ማለቂያ የሌለው ደስታ ነው። ምንድን ነው ምንጩ? ሀብት ነው አይደለም። እውቀት ነው አይደለም። ሀገር ነው አይደለም። የአካባቢያችን በሰላም መሞላት ነው አይደለም። መከራ አለማየት ነው አይደለም። የእግዚአብሔር ሰዎች መስዋዕት አድርገው እግዚአብሔርን የሚከተሉ ሰዎች በሚገደሉበት ጊዜ እንኳን እያመለኩ ነው የሞቱት፣ እየተደሰቱ ነው። ኔሮ አማኞችን፣ የሮም ገዢ የነበረው ኔሮ ለአራዊት በስቴዲየም እየሰጠ በሚስቅበት ጊዜ፣ ለአራዊት በሚሰጥበት ጊዜ የነዛ ክርስቲያኖች ላይ የሚታየው ፈገግታ በጣም ያናድደው ነበር። እየሞቱ እያሉ ፈገግ ብለው ነው። እግዚአብሔር የተባረከ። ለምን? መንፈሳቸውን ጌታ ስለሚቀበል ነው። የእግዚአብሔር መንግሥት ጽድቅ ናት፣ ሰላም ናት፣ በመንፈስ ቅዱስም የሆነች ደስታ ናት። ወገኖች አንድ ነገር ምረጡ። ወይ የጨለማውን መንግስት ዲያብሎስን ነው የምናገለግለው፣ ወይ የእግዚአብሔር መንግስት ክርስቶስን ነው የምናገለግለው። በጨለማው መንግስት ያለ የክርስቶስ መሆን አይችልም። እርሱ ከጨለማው መንግስት አድኖን ወደ ፍቅሩ ልጅ መንግስት አፈለሰን ነው የሚለው። እግዚአብሔር የተባረከ ይሁን። ዛሬ እግዚአብሔር አባታችሁ ነው። በአንዳች አትጨነቁ። የምታደርጉትን ሁሉ ከልብ አድርጉት። ስትጸልዩ ከልብ፣ ስትጾሙ ከልብ፣ ስትሰጡ ከልብ፣ ይቅር ስትሉ ከልብ፣ እግዚአብሔር የተመሰገነ ይሁን። ይህንን ስናደርግ የእግዚአብሔርን በረከት በእኛ ላይ ይሆናል። መሐሪዎች እንድንሆን ጠርቶናል። ሰዎችን እንድንወድ ጠርቶናል። እግዚአብሔር ዛሬ እግዚአብሔርን አባቴ ነው ብላችሁ፣ አባቴ ነው ብላችሁ እንድትጠሩበት የልጅነትን መንፈስ ይሰጣችኋል ነው። አባ አባ ብለን የምንጮህበትን የልጅነትን መንፈስ ይልካል።
እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።